ሰላም፣ ሚራክል እባላለሁ። ዛሬ ላወራላችሁ ያለሁት ሀሳብ በእግዚአብሔር ማረፍ ስለሚል ልብን ደስ የሚያሰኝ ሀሳብ ነው። በእርግጥ ለብዙዎቻችን ይህ ሰምተን የማናውቀው ወይም አዲስ ርዕስ አይደለም። ጥቂቶች የምንኖርበትም አንጠፋም። ታዲያ እኔ ላወራላችሁ ያለሁት ከኖርኩት ከዚህ ጥቂት እድሜ በእግዚአብሔር ማረፍ ምን ማለት እንደሆነ የተረዳሁትን ነው። ለእኔ በእግዚአብሔር ማረፍ ማለት በየትኛውም ሁኔታ በእግዚአብሔር በራሱ ብቻ ደስ መሰኘት ነው። ይህም ማለት ምን ማለት ነው? በነገራችን ጅማሬ ላይ ቆመን ፍጻሜያችንን አይተን እግዚአብሔር መልካም ነው ማለት ወይም ነገ ለመልካም ይሆናል ብሎ በእግዚአብሔር መታመን አይደለም። በእርግጥ ይህም ትልቅ በረከት ነው ወይም ትልቅ የእምነት ደረጃ ነው። ነገር ግን ዛሬ እያወራሁላችሁ ያለሁት ሀሳብ ነገር ሳይቀየር፣ ነገር ምንም ሊሆን ይችላል። ነገ ነገሮች ተቀይረው መልካም ሊሆን ይችላሉ፣ ላይሆኑም ይችላሉ። ነገር ግን ዛሬ ሊውጠን በመጣው ማዕበል ውስጥ ቆመን፣ በአስቸጋሪው ሌሊታችን ላይ ቆመን እግዚአብሔርን ብቻችንን ስላልተወን፣ እግዚአብሔር ባይኖር ኖሮ ምን እንሆን ነበር ብለን አስበን በእግዚአብሔር መገኘት በራሱ በእግዚአብሔር ደስተኛ መሆን ማለት ነው። ይህ ለእኔ በእግዚአብሔር ማረፍ አንዱ ማሳያ ነው። ሌላኛው በእግዚአብሔር ማረፍ በአካባቢ ያሉ ሰዎች ብዙ ጊዜ ሲያወሩ እንደምሰማው የሌላቸው ነገር ወደ እነሱ ቢመጣ እንደሚያርፉ ወይም በጣም ደስተኛ እንደሚሆኑ ይሰማቸዋል። ይህ ብዙዎቻችን ጋር ያለ አስተሳሰብ ነው። ነገር ግን ምኞት ደስታችን ጋር አያደርሰንም። የሌለን ነገር እኛ ጋር ስለመጣ ደስተኛ አንሆንም። በትምህርታችን ጎበዝ ተማሪዎች ስለሆንን፣ በንግዳችን ስኬታማ ስለሆንን፣ በትዳር ሁኔታችን የሚመጣው ትዳራችን ስኬትን ይዞ ስለሚመጣ ደስተኛ አንሆንም። ነገር ግን ሰው በራሱ መጀመሪያ ከእግዚአብሔር ጋር በእግዚአብሔር በራሱ ደስተኛ ሊሆን ይገባል። በእግዚአብሔር ያረፈ ሰው ነው ሌሎች ነገሮች የሚያሳርፉት። ነገር ግን በእግዚአብሔር ያላረፈ ሰው ትምህርት አያሳርፈውም፣ ትዳር አያሳርፈውም። ስለዚህ ሰው አስቀድሞ እግዚአብሔር በሰጠው በሰላሙ ሊደሰት ይገባል። በእግዚአብሔር በራሱ፣ በእግዚአብሔር መልካምነት፣ ቸርነት፣ በእግዚአብሔር አብሮነት ደስተኛ መሆን ይገባዋል ማለት ነው። በተጨማሪም በምን ላመስግን? አሁን የተፈጠሩ ያሉ ሁኔታዎች ሁሉ መጥፎ ናቸው። እኔ እንዳሰብኩት እየኖርኩኝ አይደለም። ታዲያ ይሄ ምኑ ያስደስታል ብትሉኝ፣ ሌላው ቢቀር ሰው በመሆናችን እንኳን ደስተኛ ልንሆን ይገባል። ሰው ባንሆን ኖሮ የእግዚአብሔርን ፍቅር ልንረዳ አንችልም ነበር። ስለዚህ ሁል ጊዜ ስንነሳ ሰው በመሆናችን እግዚአብሔር ከኛ ጋር ስለሆነ እግዚአብሔርን ፍቅር እንድናውቅ እግዚአብሔር እድልን ስለሰጠን በዚህ ደስተኛ ልንሆንና እግዚአብሔር ልናመሰግን ይገባል። ስለዚህ የዛሬውን ንግግሬ እንዲህ ብዬ ላብቃ። እግዚአብሔር በልዩ በሆነ የምስጋና ሕይወት ይባርካችሁ። በምታውቁትም በማታውቁትም ሁኔታ በገባችሁበት ሁሉ እግዚአብሔርን የማመስገን ሕይወት ይብዛላችሁ።